ብሩክ ጠየቅክ አይደል? ብሩኪ ጠየቅክ እኮ ይመለስልሃል።
መልስልኝ።
አሁንም ትጠየቃለህ አንተ። ስለዚህ ዝም በል አሁን ጠየቅክ ይመለስልህ። ዝም በል እስኪ። ያጨለሉብኝ እኮ ወንድሜን ጨለለብኝ እኮ ወንድሜ ጨለለብኝ።
ከሳላ ጋር ነው የማወራው።
አዎ።
ሳላ።
ሰላም አለይኩም፣ እንዴት ናችሁ ሁላችሁም? እሺ፣ እየሰማሁ ነበርና ችግር የለውም።
ደህና ነህ?
ሰላም ሰላም ልበለው። ሰላም።
ወአለይኩም ሰላም ወረህመቱላህ።
ተገናኘን። እንዴት ነህልኝ? ጣልቃ ስለገባሁ በጣም ይቅርታ ጠይቃለሁ። ቀጥል።
ችግር የለውም። ሰላም ነው።
ሰላም ነው። ሰላም።
አለን አለን። እንግዲህ ረሂም የሚለው ቃል እንደ አውዱ በርካታ ትርጉም እንዳለው እንግዲህ ነግረውሃል። ወደዛ አልመለስም። እዚህ ጋር ያለው ረሂምነት ፍጡር ነው ወይስ አይደለም ለሚለው ሐዲሱ ሲጀምር አላህ ፍጥረትን ፈጥሮ እንደጨረሰ ነው ያለው። ስለዚህ ከአላህ ውጪ ማንኛውም ነገር በእስልምናችን ፍጡር ነው። ስለዚህ የአንተ ጥያቄ አጭሩ መልስ ምንድነው? ፍጡር ነው የሚለው።
Thank you።
ቀጥል።
ቆይ፣ ፍጡር ነው አይደለ?
እሺ።
Okay, thank you። ፍጡር ብለኸኛል። ይሄ ዝምድና ምንድነው? ፍጡር ነው አልከኝ። ፍጡር ያላህን ልብስ መንካት ይችላል አይችልም?
ይችላል። እሺ፣ ችግር የለውም። According to text ይችላል።
ይችላል?
አዎ ይችላል። ችግር የለውም። ልብስ የሚለው ምንድን ነው የሚለውን ያው ራሱን የቻለ ትርጓሜ ነው። ግን እሺ ችግር የለውም። ነክቶላ ቀጥል።
Okay፣ ያላህን ልብስ መጎተት ችላለች ማለት ነው። ይሄ ዝምድና የተባለው ፍጡር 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 ያላህን ልብስ መጎተት ችላለች ማለት ነው።
ነካ ነው። Literal Literal Literally አይደለም። ምክንያቱም ጌታ አምላካችን ዝምድና ያወራል ሲባል ቆይ፣ ዝምድና ያወራል ሲባል አንድ ጊዜ ዝምድና ያወራል ሲባል እንደኔና እንዳንተ አይደለም የሚያወራው።
ጎተተ እኮ ነው የሚለው።
ሲጀመር ዝምድና እንደዚህ metaphorically የሚገለጹ ነገራቶች ናቸው አይደለ ብሩክ?
እኔ metaphoric እንዳለ አላውቅም። እስልምና ውስጥ literally እንደምትወስዱ ነው።
ለምንድን ነው አለ?
ኡስታዝ መሐመድም እንደተናገረው ማለት ነው የሚለውን እንላለን።
አይደለም። አይደለም።
አላህ አካል አለው፣ እጅ አለው ካለ እጅ አለው።
አንዴ፣ እንደዛ አይደለም፣ እንደዛ አይደለም። ቁርአን ላይ እነዚያ መጽሐፍን እንደዚህ ይላል ቁርአን።
ቪዲዮ ላቅርብ? ቪዲዮ ላቅርብ?
እነዚያ ቆይ አንዴ፣ ስለ ቪዲዮ አይደለም ስለ ቁርአን ነው የማወራው። እነዚያ መጽሐፍን የተሰጡ ሰዎችና መጽሐፍን የማይሰሩበት ሰዎች ምሳሌ መጽሐፍትን እንደሚሸከም ምሳሌ ነው ይላል ቁርአን። መጽሐፍ የሰጠናቸው ነገር ግን መጽሐፍን ያላነበቡትና መጽሐፍን የማይጠቀሙበት ሰዎች እኮ መጽሐፍትን እንደምትሸከም አህያ ናት ይላል ጌታችን። መጽሐፍትን አህያ ትሸከማለች ሲባል አህያ መጽሐፍ ማንበብ አትችልም፣ ግን ትርፉ ሸክም ብቻ ነው ነው። ስለዚህ መጽሐፍትን ተሰጥታችሁ ማታነቡት ከሆነ ጥቅም የለውም ነው። ስለዚህ ጌታ አምላካችን አዎ በምሳሌ ይገልጻል። በዛ መንገድ አዎ metaphorical እንወስዳለን።
Metaphorical ነው ልትልበት የቻልከው እኮ አሁን ኡስታዝ መሐመድ እንደተናገረው ምንድን ነው ያለው?
ኡስታዝ ሙሐመድን ተው፣ ስለ ቁርአን ኡስታዝ ሙሐመድ የሚያወራው ቆይ ኡስታዝ እንዴ ኡስታዝ ሙሐመድ የሚናገረው፣ ሙሐመድ ከዲር ስለሱ ከሆነ የምታወራው፣ አላህ ሱብሓነሁ ወተዓላ እጅ አለው ሲባል እጁ እንደዚህ ነው እዝነት ነው ምናምን ብለን አንወስድም ነው ያለው እንጂ በእስልምና metaphorical አይገለጽም አይደለም።
Literally ለምን ይደበላለቃል? ተመሳሳይ አይደላችሁ እንዴ?
እዛ ጋር ያወራው ስለ አላህ ሲፋ ነው። ስለ አላህ ሲፋ ስናወራ እኛ ሙስሊሞች እጅ ሲባል ብረት ማለት ነው፣ እጅ ሲባል እንጨት ማለት ነው ብለን አንፈታም። እጅ ካለ እጅ ነው የምንለው። ከዛ ውጪ ግን በምሳሌ የሚገለጹ በርካታ ነገራቶች አሉ ቁርአን ላይ፣ አንድ አይደለም 1 ሚሊዮን ላመጣል እችላለሁ።
Okay። አሁን metaphoric ነው ብለህ እንትን ለማለት ሞክረሃል። It's okay።
ማስረጃ ላምጣልህ?
እንደዛ ብዬ እቀበልሃለሁ፣ ምንም ችግር የለም።
ሚሊዮን ማስረጃ አለኝ አልኩህ እኮ አንድ ማስረጃ አለኝ።
ዝምድና ቀጥሏል ብለህ ታምናለህ? አላህ ዘንድ ያለው ዝምድና ምን አይነት ነው?
ዝምድናን የሚቀጥሉትና ዝምድናን የሚያቋርጡት እሺ ዝምድናን ክፈተውና እዛው ላይ አሳያለሁ።
እስኪ እሱ ማብራራት ትችላለህ? ምን አይነት ነው?
በነገራችን ላይ አሁን የከፈትከውን ብትከፍተው እዛው ላይ አሳያለሁ። ዝምድናን የሚቀጥሉትና ዝምድናን የሚያቋርጡት ሰዎች ናቸው። ዝምድናን የሚቀጥሉትን አላህ ሱብሓነሁ ወተዓላ መልካም ስራቸውን ይሰጣቸዋል። ዝምድናን የሚያቋርጡትን ግን ያቋርጣቸዋል ይላል። እዛው አንተ የከፈትከው ላይ።
አይ no፣ አሁን ወደ context ኡ እየመጣ ስለ ማህፀን ልታወራኝ ነው።
እዛው የከፈትከው
ዝምድና how to continue
እዛው አንተ የከፈትከው ላይ እኮስ መለስኩልህ። እዛው አንተ የከፈትከው ላይ እኮ ነው የሚናገረው።
No እኔ አሁን የጠየቅኩ አላህ ይኸውልህ ሳላ
እኔ የከፈትኩት አይደለም። አንተ የከፈትከው ላይ ምንድነው? ቆይ፣ ዝምድና የሚቀጥለው በሰዎች ዘንድ ነው እንጂ በአምላክ ዘንድ አይደለም። So እዛው አንተ የከፈትከው ላይ ላሳይህ።
No።
እዛው አንተ የከፈትከው ላይ ዝምድናን የቀጠሉትን አላህ ሱብሓነሁ ወተዓላ መልካም ስራ ሲሰጣቸው፣ ዝምድናን ያቋርጡትን ያቋርጣቸዋል ይላል።
ሳላ አንድ ጊዜ አንድ ጊዜ ዝምድና ብላችሁ ስለፈታችሁት ነው። አንድ ጊዜ
አንተ የከፈትከውም እንደዛ ነው የሚለው በነገራችን ላይ።
ማህፀን የሚለውን ዝምድና ብላችሁ ስለፈታችሁት ይሄ ዝምድና ወይም ደግሞ በእንግሊዝኛው ማህፀን ይላል።
ወደኋላ ትመለስ።
ይሄ ዝምድና አላህ ዘንድ የቀጠለ ነው፣ ከአላህ ጋር ያወራ ነው። ስለዚህ ምን አይነት ዝምድና ነው አላህ ዘንድ ያለው?
Okay፣ ዝምድናው ፍጡር ነው።
ምን አይነት ነው? እሱን clear አድርግልኝ።
ችግር የለውም። እንግዲህ ምንድነው ዝምድና ፍጡር ነው።
ዝምድና እንዴት ያወራል ሲባል ጌታ አምላካችን የማያወሩ ነገራቶችን እንዲያወሩ ያደርጋቸዋል። ጾምም ያወራል። እሱ እንዳለ ሆኖ ዝምድና ቀጥሏል ወይ እያልክ ነው። ጌታ አምላካችን okay ከምዕመናን ጋር ምን አለው? ቁርኝት አለው። ነገር ግን አንተ ያመጣኸው የሚናገረው በሰዎች መካከል ስለሚቀጥልና በሰዎች መካከል ስለሚቋረጥ ዝምድና ነው። ለዛ ነው አንተ የከፈትከው ላይ በሰዎች መካከል ዝምድናን የሚቀጥሉትን መልካም ስራቸውን ሰጣቸዋለሁ፣ ዝምድናቸውን የሚያቋርጡትን አቋርጣቸዋለሁ አለ። ዝምድና የሚቀጥለው በአምላክ ጋር ሳይሆን በሰዎች መካከል ነው። በአንተና በጎረቤቶችህ በአንተና በዘመዶች መካከል የሚቀጥለው እንጂ እኛ ከአምላክ ጋር ምንቀጥለው አይደለም። ምክንያቱም የሚናገረው ሀዲሱ አንተ የከፈትከው ራሱ በሰዎች መካከል ስለሚቀጥል ዝምድና ነው።
ኧረ አይደለም፣ አላህ ዘንድ ስላለው ዝምድና ነው እያወራ ያለው ክፍሉ።
ክፈተው። አላህ ዘንድ አለ የለም እኮ አይደለም። ማን ዘንድ ነው የሚቀጥለው ነው።
No።
እሺ እስሚዝን ትልቁ ላይ ሁሉና ካሜራው እዛው ላይ አንተ የከፈትከው ላይ ላሳየህ።
እኔ address እንድታደርግ ሳላ ጥሩ ነው፣ ጥሩ ነው።
እሺ ይኸው ችግር የለውም እዚህ ጋር ይኸው እዚሁ ጋር በቃ አንተ አልከፍት ስላልክ ይሄንን እንመልከት።
እንትን እልልሃለሁ።
إن الرحيم ይላል سبحانه من رحم ይላል።
እንግሊዘኛው እንግሊዘኛው
Okay እሺ አንዴ አንዴ ወደ ጎን አድርግልኝ። ቆይ ሙሉ ሀሳቡን እንትን እንዳገኘው። The Prophet said ይላል፣ ተመልከት። إن الرحمن እስቲ zoom አድርግልኝ፣ በደንብ zoom አድርግልኝ።
በእንግሊዘኛ ይሁን።
Zoom አድርግልኝ ነው፣ እሱን zoom አድርግልኝ።
ያ እንግሊዘኛው ላይ
እስሚዞ እሱን zoom አድርግልኝ በደንብ።
እሺ ይኸው ይታያል።
አይ አረብኛውን zoom አድርግልኝ፣ አረብኛውን።
አረብኛው ሀዲሱ ይሄ app ስለሆነ ነው። App ስለሆነ።
إن الرحيم سبحانه
አረ እንግሊዘኛው ላይ አድርግልኝ።
አረ አዳምጣ እንዴ ቆይ፣ እንግሊዘኛው ይመጣላል። ይኸውና እኮ አላሁ
So إن الرحيم سبحانه ካለ በኋላ من الرحمن فقال الله من وصلك وصلتك ومن قطعك قطعتك ይላል። من وصلك وصلتك ومن قطعك قطعتك። አንቺን የቀጠለውን እንድቀጥለው፣ አንቺን የቆረጠውን ደግሞ እንድቆርጠው ነው አለ። Okay፣ እንድቆርጠው ነው። ስለዚህ ዝምድናን የሚቀጥለውን አላህ ይቀጥለዋል። ይቀጥለዋል ሲባል መልካም ስራ ይሰጠዋል። ومن قطعك قطعتك፣ አንቺን ያቋረጠውን አቋርጣለሁ ነው። ስለዚህ በሰዎች መካከል ስለሚቀጥልና በሰዎች I will keep good relation, I will keep good relation with the one who will keep good። እንግዲህ አንቺን በመልካም የያዘውን በመልካም ይዘዋለሁ፣ አንቺን ያቋረጠውን ደግሞ አቋርጠዋለሁ ነው። ስለ ዝምድና ነው። በነገራችን ላይ በእኔና በአንተ መካከል ያለው ረሂም ተቋርጧል ይባላል እኮ ብሩክ። ምንድን ነው በእኔና በአንተ መካከል ሰዎች ሲጣሉ ምንድን ነው የሚባባሉት መሰለ? ሰዎች ሲጣሉ ሲኮራረፉ በእኔና በአንተ መካከል ያለው ረሂም ተቋርጧል ይባባላሉ። ማህፀናችን ተቋርጧል እያሉ ነው አይደለም። የኔና የአንተ ረሂም አብቅቶለታል ይባባላሉ። በአባባል ደረጃ ነው የምነግርህ። የኔና የአንተ ረሂምነት ተቋርጧል። ዛሬም ሰዎች እንደዛ ነው የሚያወሩት። Still ዛሬ ድረስ ያሉ ሰዎች እንደዛ ነው የሚያወሩት። So ምን ማለት ነው? በእኔና በአንተ መካከል ቆይ እኔና አንተ ብንጣላ
እዚህ ጋር 1600 ሰው አለ፣ ታዘብ ነው።
አንዴ አዳምጥ፣ አዳምጥ፣ ቆይ አዳምጥ።
ምንም ችግር የለውም።
እኔና አንተ ብንጣላ ምንድን ነው የምልህ? የኔና የአንተ ረሂምነት አብቅቶለታል እላለሁ። አንተ ግን አእምሮ ውስጥ ያለው የኔና የአንተ ማህፀን አብቅቶለታል ያልኩ ይመስላል። እንደዛ አይደለም፣ እንደዛ ያልኩ አይደለም። የኔና የአንተ ረሂምነት ተቋርጧል ካልኩ እኔ ዝምድናችን ተቋርጧል፣ አትድረስብኝ፣ አልደርስብህም እያልኩ ነው። አይተሃል? ስለዚህ ከዚህ አንጻር ነው
Context ነው እሱ የሚሆነው። እሱ with context ነው የሚሆነው።
With context ነው። እዚህ አንተ የከፈትከው ላይ የሚናገረው አንተ የከፈትከው ላይ የሚናገረው ዝምድናን የቀጠለውን ቀጥለዋለሁ፣ ያቋረጠውን አቋርጠዋለሁ ያለ።
ይሄ ግን context ኡ የሚያወራው ስለ ማህፀን ነው።
አንተ የከፈትከው ላይም እንደዛ ነው የሚለው። በነገራችን ላይ womb የሚለው Womb ስለሚለው ከሆነ የምታወራው አንተ እሱ translation error ነው።
Okay፣ ቆይ።
አረብኛው ላይ እንደዛ አይልም። አንተም ደግሞ አይተሃል።
Thank you እንግዲህ
እሺ ብሩኬ ጥያቄህን ጨርሰሃል? ቆይ አንዴ፣ ያው ስርዓት ያለው ውይይት እንዲሆን ትልልቅ ሰዎችንን ጥያቄህን ጨርሰሃል ብሩኬ?
እኔ ሲጀምር እዚህ ላይ ማውራት አልፈልግም እኮ ስለ
ቆይ ቆይ፣ አይ አውርተሃል እኮ፣ አንድ ሰዓት አውርተናል እኮ፣ ችግር የለውም። ስለዚህ ጥያቄን ጨርሰሃል ወይ? ያልጨረስኩት ጥያቄ አለ እንዳትል ነው።
በዚህ ዙሪያ ላይ እኔ ምንም ማውራት አልፈልግም።
Thank you። እሺ አዎ፣ በቡጢ ብሎ ማህፀን ውስጥ ከተውሃል፣ እኔ አወጣሃለሁ፣ ችግር የለውም። አሁን እነሱ ይጠይቁሃል።
ስለ ኢየሱስ
ችግር የለውም።
የገባኝ ኢየሱስ ነው። ኢየሱስ ላይ ትኩረት አድርገው ካወሩ ኢየሱስ አምላክ ነው ወይስ ሰው ነው?
ችግር የለውም።
ሰው ብቻ ነው የሚለው ማውራት ይችላሉ።
ችግር የለውም። አስመርጠህ አይደለም የጠየቅከው፣ እነሱ የፈለጉትን ይጠይቁና እኮ ታወራለህ፣ ችግር የለውም።
ስለ ኢየሱስ ማውራት እኔ አሁን
እሱ ታወራለህ። መጨረሻ ላይ የኢየሱስ ክርስቶስ መጨረሻ ላይ ብሩክ፣ መጨረሻ ላይ የኢየሱስ ክርስቶስ አምላክነት ትሰብካለህ፣ ችግር የለውም። ደቂቃ ወስደህ የፈለግከውን ሰዓት ታወራለህ፣ ችግር የለውም። አሁን ግን እነሱ ደግሞ ይጠይቁ። አንተ ክርስቲያን ነህ፣ እነሱ ይጠይቁ።
ቆይ አንድ ጊዜ ልንገርህ፣ መጽሐፍ ቅዱስን መጽሐፍትን ከፍዬ ነው የማውቀው። ሙሉ እውቀት ላይኖረኝ ይችላል በመጽሐፉ ላይ። እማቀውን ይኸውልህ፣ እማቀውን የምረዳውን የተረዳሁትን ማስረዳት እችላለሁ። የማላቀውን ግን አላቅም ነው የምልህ። መገለጡን እጠብቃለሁ።
እኔ ጋር ሲሆን ነው መጽሐፍ ቅዱስ የምታውቀው። እኔ ጋር ስታወራ ባለፈው ችግር የለውም መጽሐፍ ቅዱስ አላነበብክም እንዴ እያልክ ስታወራ ነበር። እኔ ጋር ሲሆን መጽሐፍ ቅዱስ ታውቃለህ። እነሱ ጋር ሲሆን እሺ፣ ችግር የለውም፣ ችግር የለውም።
ባብዬ ባብዬ በደንብ አድምጠኝ።
አይ
ምናልባት ሳለም በደንብ ያውቃል ይሄን ጉዳይ። ይኸውልህ፣ መጽሐፍ ቅዱሱ በተለይ አዲስ ኪዳኑ ጠያቂዎቹ አይሁዶች ስለሆኑ፣ ይሄ አራት ወንጌል ላይ ስታየው ማለት ነው፣ ጠያቂዎቹ አይሁዶች ስለሆኑ የአይሁድን mentality ይዤ ነው የማወራው። አይሁድ
እሺ፣ ለምን እንትን አናደርግም? ለምን በመጽሐፉ ዙሪያ፣ በራሱ መጽሐፉ ዙሪያ ማን ጻፈው፣ ከየት መጣ፣ እንዴት ተጻፈ፣ ለምን ተጻፈ የሚለው
መጽሐፍ ቅዱስ በጣም ሰፊ ነው አባ፣ እንደዛ አልችልም።
ይዞታው አይደለም፣ ይዞታው አይደለም እኮ አይደለም፣ ይዞታው አይደለም። የመጽሐፍ ቅዱስ ይዞታ ሳይሆን እንዴት ተጻፈ፣ ማን ጻፈው፣ ለምን ተጻፈ የሚለውን እሱን እንየው ዝም ብለን ከላይ ማለት ነው።
ጥናት አላደረኩበትም በሱ ላይ፣ sorry።
እንግዲህ መጽሐፍ ቅዱስ
Internal ማስረጃዎች
አይ ብሩኬ፣ አይ ብሩኬ።
ባብዬ።
የተጻፈውን ላንብብለትና እዛ ላይ ያለውን ብቻ ልጠይቀው። ወንጌል ላይ የተጻፈውን ብቻ ልጠይቀው። ብሩኬ ትስማማለህ በሱ?
ይኸውልህ፣ ስለ ኢየሱስ፣ ኢየሱስ ማን ነው ብላችሁ Clear message አለው።
አዎ፣ ኢየሱስ የተናገረው ነው የምጠይቀው። ኢየሱስ የተናገረው ነው የምጠይቀህ ብሩኬ።
እሺ፣ ጠይቀው ራስ ምታት።
እሺ፣ ሉቃስ 24 45 ላይ ልክፈተው ቦታውን፣ ከ44 ጀምሬ አነበዋለሁ። ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ ኢየሱስ ክርስቶስ። ምን ተብሎ ተጽፏል? ልድገመው። ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ ኢየሱስ ክርስቶስ። ይሄ የቱ ጋር ነው የተጻፈው? ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል። ምን ልንገርህ?
ክፍሉ።
የሉቃስ ወንጌል ምዕራፍ 24 ከቁጥር 47፣ 45፣ 46፣ 47። ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል ተብሎ የተጻፈው የቱ ጋር ነው? አሳየን።
ሉቃስ 24። አይ፣ ብዙ ጊዜ የምጠይቃት ጥያቄ ናት እቺ ደግሞ። ሉቃስ 24 ስንት ነው?
45፣ 46፣ 47።
እሺ፣ ከ44 ጀምሬ ላንብበው እንግዲህ እስቲ። እርሱም ከእናንተ ጋር በነበርሁበት ጊዜ በሙሴ ሕግ በነቢያትና በመዝሙር በመጽሐፍት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው ይላል። 44 ማለት ነው። Right?
ሌላው ጥያቄ እሱ ጋር አይደለም። እኔ ታሪኩን ሙሉን እንድታገኘው ብዬ ነው ከ44 ጀምሬ ያነበብኩት። ጥያቄ 47 ላይ ነው ያለው። ቀጥል አንብበው።
በዚህ ጊዜ ቅዱሳት መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ እንዲህ ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ ከኢየሩሳሌምም ጀምሮ ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል። እናንተም ለዚህ ምስክሮች ናችሁ። እኔም አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትቀበሉ እስክትለብሱ ድረስ በኢየሩሳሌም ቆዩ ይላል።
ሲገባው እንዲህም ተብሎ ተጽፏል ብሎ ምንድን ነው ያለው? ምን ተብሎ ተጽፏል ነው ያለው? እንዲህም ተብሎ ተጽፏል ካለ በኋላ ምን ይላል?
እንዲህም ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣
በሶስተኛውም ቀን ከሙታን ይነሳል።
በሶስተኛውም ቀን ከሙታን ይነሳል።
በቃ እንዲህ ተብሎ የተጻፈበትን አሳየኝ። ከጫፍ እስከ ጫፍ ከፈለክበት ሄደ ማለት ነው። እንደዚህ ተብሎ ለኢየሱስ ክርስቶስ ትንቢት የተነገረበትን ቦታ አሳየኝ። በሶስተኛው ቀን ከሙታን ይነሳል የተባለበት።
መዝሙር 22፣ መዝሙር 53፣ ትንቢተ ኢሳይያስ ምዕራፍ 53።
አይ፣ በአየር ላይ አይደለም፣ አንብበው፣ ክፈተውና አንብበው። በሶስተኛው ቀን ከሙታን ይነሳል ተብሎ የተጻፈ አሳየኝ።
እሺ፣ በጣም እንትን ትዕግስት ታደርጋለህ ብዬ I hope ተስፋ አደርጋለሁ። መጽሐፍ ቅዱስ ገልጥልሃለሁ ማለት ነው።
ችግር የለም። Mute አድርጌ አዳምጣለሁ።
Thank you። እሺ። መዝሙር 22 የሚያወራው ሀሳብ አለ። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ እያለ ይናገራል። ስለ መሲሁ የተናገረ ነው። አምላኬ በቀን፣ መዝሙር 22 ነው። አምላኬ በቀን ወደ አንተ ጠራለሁ አልመለስህልኝም፣ በሌሊትም እንኳ ረፍት የለኝም። በእስራኤል የተመሰገንህ አንተ በቅድስና ትኖራለህ። አባቶቻችን አንተን ተማመኑ ተማመኑ ተማመኑ፣ አንተም አዳንካቸው። ወደ አንተም ጮሁ አመለጡም፣ አንተም ተማመኑ አላፈሩም። እኔ ግን ትል ነኝ፣ ሰው አይደለሁም፣ የሰው ማላገጫ በሕዝብም ዘንድ የተናቁህ ነኝ። ኢየሱስ yes ተንቋል በመስቀል ላይ ማለት ነው። ማየት እንችላለን አንዳንድ ነገሮችን ማለት ነው።
ምን ያህል ነው ዝም ብዬ ማዳመጥ ያለብኝ ብሩኬ? ምክንያቱም በጣም በማይገናኝ ነገር ነው እያወራ ያለው።
የሚያየኝ ሁሉ ይላገድብኛል። ተላግደውበታል፣ አፊዘውበታል።
አይ ምንድን ነው የሚለው?
አሁን ሀሳቡን ነው የምነግርህ።
ሉቃስ 4 ምንድን ነው የሚለው?
ነው ሀሳቡን ነው የምነግርህ። እነግርሃለሁ፣ እመጣለሁ ወደዛ።
ሉቃስ 4 ምንድን ነው የሚለው? ብሩክዬ እንዲህ ተብሎ ተጽፏል አላለም?
ክርስቶስ መሲሁ እንደሚገደል እነግርሃለሁ።
ምን ብሎ ጠየቀህ ብሩኬ? ሰዓት ላለመፍጀት ማለት ነው።
አሳያለሁ ማስረጃ።
ሰዓት ላለመፍጀት ራስ ምታት ምን ብሎ ነው የጠየቀህ?
አዎ ይረዝማል።
Okay፣ ትንቢተ ኢሳይያስ ምዕራፍ 53 ልክፈትልህና ከዛ በኋላ ሰዓት ለመፍጀት አትበላ።
እሺ ቀጥል።
ጠይቀኸኛል፣ እኔ ያሳያለሁ፣ ትምህርቱን እነግርሃለሁ። ኢብራሂም አታንሳ፣ mute አታንሳ። በቃ
እሺ አላነሳም።
mute እንዳታነሳ። Thank you። እግዚአብሔር ይባርክህ።
እሺ አላነሳም። አይ ጥያቄው ምን ብሎ ነው የጠየቀህ የሚለው ማወቅ ፈልጌ ነው።
እግዚአብሔር ይባርክህ። እግዚአብሔር ይባርክህ። ትንቢተ ኢሳይያስ ሙሉ ትንቢተ ኢሳይያስ ምዕራፍ 53ን ስታነቡት ሙሉውን ይናገራል። ሙሉን ስታነቡት እንድታነቡት advice አደርጋለሁ። ትንቢተ ኢሳይያስ ከ900 እስከ 1000 ክፍተት አለው፣ ጊዜ አለው። መሲሁ ከመምጣቱ በፊት የሆነ እንትን ነው፣ ትንቢት ነው። የሰማነውን ነገር ማን አመነ? የእግዚአብሔር ክንድስ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅ መሬት እንደወጣ ስር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንወድደውም ዘንድ የሚማርክ መልክ አልነበረው። በሰዎች የተናቀ
በቃ አትድከም ብሩኬ፣ አንተም ውሃ አይጥማህ። በቃ እናመሰግናለን። የለም በሶስተኛውም ቀን ከሙታን የሚነሳል የሚል ነገር የለም። ብትገላበጥ ብታገላብጥ አታመጣውም። ስለዚህ አትድከም፣ ውሃም አይጥማህ። እናመሰግናለን።
ጠይቀኛል አይደል?
ጥቅሱ ምንድን ነው የሚለው? ሉቃስ 4 ላይ ነበብከው እንዲህ ተብሎ ተጽፏል ነው የሚለው አይደል? እንዲህ ተብሎ ተጽፏል ካለ በኋላ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል።
Okay፣ ቃል በቃል የፈለግከው
እንደዛ ነው ያለው። እንዲህ ተብሎ ተጽፏል ነው የሚለው ሉቃስ ላይ።
Okay፣ ቃል በቃል የፈለግከው መሲህ እንደሚገደል መጽሐፍ ቅዱስ ይናገራል።
ችግር የለም። በቃ ላስተካክልልህ፣ እንደው ላቅልልልህ። መሲሁ በሶስተኛው ቀን ከሙታን እንደሚነሳ የተጻፈ ቦታ ሳይ ቶ ቃል በቃል
መዝሙር 16 10፣ መዝሙር 16 10።
አንብብልህ።
ላንብብልህ። ስለዚህ ልቤን ደስ አለው፣ ምሳሌ ሐሴት አደረገች፣ ስጋዬም ደግሞ በተስፋ ታድራለች። ነፍሴ በሲኦል አትተዋትምና ቅዱስ ስምህንም መበስበስ ያይ ዘንድ አይተውምና ይላል።
በሶስተኛው ቀን ከሙታን ይነሳል የሚል ነው የጠየቅኩ።
Okay፣ መበስበስ አትተው እየተናገረ እኮ ነው።
በሶስተኛው ቀን።
ኦ፣ ቃል በቃል።
ለምን ቃል በቃል? በፈለግከው አይነት action ይሁን፣ ግን በሶስተኛው ቀን
መጽሐፍ ቅዱስ እንኳን አይደለም መሲሁ እንደሚገደል መጽሐፍ ቅዱስ ማስረጃ ላቅርብልህ። እንደሚገደል እንደሚነሳ
ሉቃስ 24 ምንድን ነው የሚለው ብሩክዬ? ሉቃስ 24 ምንድን ነው የሚለው? እንዲህ ተብሎ ተጽፏል ብሎ በሶስተኛው ቀን መሲሁ በሶስተኛው ቀን ከሞት እንደሚነሳ ተጽፏል እያለ ነው አይደለ?
Okay፣ ልቀጥል፣ ላንብብ።
በቃ እችን ብቻ ሳይል አትድከም። እሷን ብቻ ሳይል በሶስተኛው ቀን እንደሚነሳ
ቃል በቃል የሚል ነገር አይሰራም። ይኸው
ቃል በቃል አልፈለግኩም። ቃል በቃል አልፈለግኩም።
እስኪ ቆይ፣ መዝሙር 10፣ ቆይ ቆይ፣ አንዴ።
በምሳሌ ብሩኬ።
አንዴ፣ መዝሙር 16 የሰው ልጅ ስጋ የሚበሰብሰው በስንተኛው ቀን ነው? የሰው ልጅ ስጋ የሚበሰብሰው በስንተኛው ቀን ነው? መሬት ውስጥ ተቀብሮ።
ገና አልተቀበርኩም፣ አላውቅም ብሩክዬ።
አዎ፣ አየህ፣ ይሄንን ማወቅ ይፈልጋል። የሰው ልጅ ሰውነቱ መፍረስ የሚጀምረው